አቤልም እንግዲህ እዚህ ሁላችሁንም ዛሬ ሰበሰብኳችሁ አንድ ውሳኔ ልነግራችሁ ነው። ያው ሰላምዬ ከሞላ ጎደልም ውሳኔ ምን እንደሆነ ታውቂዋለሽ ይላታል። ሰላምም አዎ ባይዋጥልኝም አዎ ትላለች። እሺ ግድ የለም እማዬ እስቄ ከዚህም በኋላ እዚህ መኖር እንደሚችል ንገሪው ይላታል። ሰላምም በጣም ትናደድና ይኸውልህ አቤል እኔ እናንተ ባልና ሚስት ነን፣ ስለዚህ ደግሞ ሁሉም ነገር እኔን ይመለከተኛል ትለዋለች። ጭራሽ ቤተሰቦቼ ናቸው ማለትህ ሳያንስህ እንኳን እዚህ ቤት አምጥቼ አኖራቸዋለሁ ስትል ትንሽ እንኳን አታፍርም ትለዋለች። ሰላም በውሳኔ ጣልቃ ትግቢ፣ ይኸውልሽ እማዬ እስቄ እንዲመጣና የድሮ የነጻነት ቤት እንዲኖር አድርጊው ወይም ደግሞ ንገሪው ይላል አቤልም። አንቺ ደግሞ እዚሁ እኛ ጋር ትቆያለሽ እንደ ሰራተኛ ሳይሆን እንደ እናት ይላታል። አይ ልጄ እባክህን እሱ እንኳን እዛው ባለበት ይቆይ ትለዋለች። ቆይ ቆይ ለዚህ ሁሉ አብስዬ እንዳቀርብ ነው ወይስ ምንድን ነው አልገባኝም ትላለች ሰላምም። እሱ ያሳስብሽ ካሁን በኋላ እዚህ ቤት አዲስ ሰራተኛ ቀጥራለሁ ይላታል። ሰላምም በጣም ተናዳ እሺ ብላ ተነስታ ትሄዳለች። አቤልም ምንም አላላትም። ያው ማስታወስ ስለማትችል ብሎ የሁሉ ግፍ እና በደል የሰራችበትን በእናቱ ላይ ምንም ነገር አላላትም። ይህ ደግሞ አለማስታወሷን የረዳትኝ። መቅዲም እስቄ እኔ የምወዳት የማፈቅራት ነጻነትን ነው። ስለዚህ አንቺን ደግሞ ላፈቅርሽ አልችልም፣ እንደ እህቴና እንደ ጓደኛ ነው ማይሽ ሲላት በጣም ተናደደች። እንዴት ነው ቆይ ግን እሺ እኔ አፈቅራለሁ፣ አንተ ባታፈቅረኝም እኔ እኮ ግን እኮ አፈቅራለሁ ትለዋለች። መቅዲ ለምን አትረጅኝም? እኔ ማፈቅራት አንድና አንድ ነፂን ነው ይላል። ነፃነት እኮ ጥላ ሄዳለች። ለምንድን ነው የማይፈልግ ሰው ጋር የምትሆነው? ትለዋለች። መቅዲና እንዲሁም ሰላም አንድ ላይ መኝታ ቤት ቁጭ ብለው እህቴ እባክሽን ተረጋጊ ትላታለች። ያቺ ዶክተር ተባየዋንማ ቆይማ እማረጋትን እኔ ነኝ የማውቃት ትላለች። ቆይ ግን ሰላምዬ ለምን ነበረ የምርመራ ውጤቱን ያስቀየርሽው ብላ ትጠይቃታለች። ምክንያቱም ደግሞ እንደምታስታውስ መቅዲ ታውቃለች። አቤልና እንዲሁም የአቤል እናት ናቸው ሰላም እንደማታስታውስ የማውቁት። ይኸውልሽ መቅዲ አቤልን ማንም እንዲጋራኝ አልፈልግም፣ እናቱን ብትሆን ያለያ ግን ይጠፋል ትላታለች። እሺ ተረጋጊ፣ ነገሮችን ሁሉ ስትወስኝ ቀስ ብለሽ ወስኝ። ደግሞ አቤል እንደዚህ ዝም ያለሽ ስላመመሽ እንደሆነ አትርሺ ይላታል። ተይው እባክሽ የአቤልን ጸባይ እኔ ነኝ የማውቀው፣ ግን ደግሞ ሁሉንም እያንዳንዳቸው ነው የምበቀላቸው ትላለች ሰላምም። መቅዲም በጣም እያለቀሰች ነው። እናም የአቤል እናት ትመጣና ወይንም ወይዘሮ ሀገሬ እንዴ የኔ ልጅ ምን ሆነሽ ነው የምታለቅሽው? ይሏታል። መቅዲም አይ ምንም ምንም አልሆንኩም ትላለች። እንዲሁ ዝም ብዬ ከሰው ጋር ተጣልቼ ነው ጓደኛዬ ተናዶብኝ ነው ትላለች። ለምን ልጄ ለምንድን ነው የተናደደብሽ ብላ ትጠይቃታለች። ለምንድን ነው የተናደደብሽ ሲሏትኝ በራሴው ጥፋት ነው የማይደበቅ ነገር ደብቄ ይኸው አናደርኩትኝ ትላለች። ይሄ እኮ ታዲያ ምንም ችግር የለውም በመነጋገር ይፈታል ይሏታል። በቃ ለምን አልነገርሽኝም? ጓደኝነታችን ላይ መቆም አለበት ሲል ይህን እንኳን ትቼ እንደምወደው ስነግረው እኔ እንደ እህቴ ነው ማይሽ ብሎኝ ቁጭ አለ ትላለች። ተረጋጊ የኔ ልጅ፣ እንደዚህማ የሚሆን ነገር የለም። እስኪ እንደው የተፈጠረውን ነገር ቀስ ብለሽ አስረጅኝ ይሏታል። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ ሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁም ከልብ ነው አመሰግነው። ውድ ቤተሰቦቼ ዛሬም በአዲስ ቪዲዮ መጥቻለሁ። እናቱን ሰራተኛ ያደረገው ወይንም ባለማወቅ እናቱን የቤት ሰራተኛ ያደረገው ወጣት መጨረሻ አቤልን ይዤላችሁ መጥቻለሁ። ሁላችሁም ቪዲዮ like፣ share፣ subscribe ያደርጋችሁ ለምታበረታቱኝ አመሰግናለሁ። ቀጥታ ወደ ቪዲዮ እንሄዳለን። የዲኤንኤ ምርመራ እንደታወቀ ሁላችንም እናውቃለን። ምክንያቱም ደግሞ በድጋሚ ሰላም የቀየረችውን ውጤት ከእንደገና ዶክተር ማክዳ በምርመራው መሰረት ሁሉን ነገር አስተካክላ አቤልና እናቱ ድጋሚ እንዲመረመሩ አድርጋ ነበር። ይሄ ነገር ደግሞ የሆነው አቤል በማያውቅበት መንገድ ነበረ። እናም እንደገና ምርመራው ተደርጎ ውጤቱ ይደርሳል። ውጤቱ ደርሶም ቤት ድረስ ሂደው እስቄ እንዲሁም ደግሞ ዶክተር ማክዳ ሆነው ያለውን ነገር ሁሉ ለአቤል ይነግሩታል። አቤልም በጣም ያብዳል፣ ይናደዳል። ቆይ ግን ሰላም ይህን ያክል ምን ብታደርግ ነው? ቆይ ግን ይህን ነገርስ እንዴት ወሰነች ብሎ በጣም ተናደደ። ግን ደግሞ ሰላምን ምንም ማለት አልቻለም። ምክንያቱም ሰላም አሁን ባለችበት ሰዓት ላይ ማስታወስ ስለማትችል፣ ስለዚህ ቢናገራትም ምንም ጥቅም የለው። ይህ ማለት ደግሞ ሰላም አሁን ላይ አውቃ እያስመሰለች ነው እንጂ ማስታወስ ትችላለች ሙሉ በሙሉ። ግን ደግሞ እንደማታስታውስ እየተወነ ያለችው። ወይዘሮ ሀገሬም መቅደስን እባክሽን ልጄ ተረጋጊ፣ ተረጋግተሽ አስረጅኝ እስኪ የሆነውን ነገር ሁሉ ንገሪኝ ይላታል። እማማ እሱ እኮ ሁለተኛ ሊያየኝ አይፈልግም ትላለች። ልጄ ተረጋጊ፣ አሁን ላይ እኮ እሱ ስለተናደደ ይሆናል ይሄ ውሳኔ ወሰነው፣ እባክሽን ተረጋጊ ይሏታል። ደግሞ ሁሉም ነገር በንግግር ነውና ስለዚህ እናንተ ደግሞ ተነጋግራችሁ ሁሉንም ነገር ትፈቱታላችሁ ይላሉ። መቅዲ እስቄን በድጋሚ አገኘችው። ይኸውልሽ መቅዲዬ፣ እኔ አንቺ መጥፎ ነገር ተናግሬ ማስቀየም አልፈልግም። ደግሞ አንቺ ጥሩ ጓደኛዬ ነሽ፣ እህቴም ነሽ ይላታል። እና ይህን ምልሽ ደግሞ አንቺ ስትጎጂ ማየት ስለማልፈልግ ነው ይላታል። ይኸውልሽ እስቄ፣ ፈልጌ አይደለም ያፈቀርኩህ፣ ፈልጌም ደግሞ ልጠላህ አልችልም ትለዋለች። ቆይ ግን ለምንድን ነው የማትረዳኝ እስቄ፣ ለምን አትረዳኝም? ትለዋለች። እኮ ይገባኛል መቅዲ፣ ይገባኛል እኮ እና ለምን አትሞክርም? ትለዋለች። ቆይ ግን እኔ ያፈቀርኩህ እንደዚህ የሆንኩኝ፣ ቆይ ግን እስቄ ግን ምን ሆነ ነው? ትለዋለች። እኔ ደግሞ በጣም ያፈቀርኳትን ጽናትን መርሳት አልችልም ይላታል። ቆይ ግን እስቄ ምን ሆነ ነው ግን የሸሸን ሰው ለምን ታፈቅራለህ? ያፈቀረህን ሰው ለምን ትገፋለህ? ትለዋለች መቅዲም። ቆይ ግን ለምንድን ነው ነገር የሆነው? ትለዋለች። እኔ ግን ይኸውልህ ሁሉም ነገር በምርጫ ቢሆን ጥሩ ነበር፣ ግን ደግሞ ፍቅር ምርጫ አይደለም ይላታል። መቅዲም እኔ ግን ደግሞ አንተ መርጫለሁ ትለዋለች። ይኸውልህ እስቄ መውደዴን ላትቀበለው ትችላለህ፣ ግን ደግሞ ማፍቀሬን ልከለከለኝ አትችልም ትላለች። ደግሞ በጣም ደስ ያለኝ ነገር ከኛ ቤት ልትመጣ ስለሆነ በጣም ደስ ብሎኛል ትላለች መቅዲም። ዶክተር ማክዳም ለአቤል ደውላ ይኸውልህ አቤል አመንከኝም አላመንከኝም ግን ደግሞ ሰላም እየተጫወተችብህ ነው፣ እውነቱ ይሄ ነው ትለዋለች። ቆይ እሷ እንዴት እንደዚህ ልታረግ ትችላለች? ይላታል። ይኸውልህ አቤል እኔ ከአንተ ይልቅ ስለ ሰው ልጅ ሳይኮሎጂ እኔ ራሴ በደንብ አውቃለሁ ትለዋለች። እባክህን ግድ የለህም እመነኝ ትለዋለች። ተይ ማክዳ እኔ ቤት ባለቤቴን ጠንቅቄ ነው የማውቃትኝ እናም